መጽሐፍትን በድምፅ ኢዮብ ዮናስ። የአዲስ አበባ ውሾች። ጸሐፊ ዳንኤል ክብረት፣ ተራኪ ኢዮብ ዮናስ። ክፍል 3። ሉሉ የባነነው የጆዜን የህመም ድምፅ ሲሰማ ነው። የደብሩ ዘበኛ ጆዜን በመቋሚያቸው ያበራዩታል። ጆዜ እየጮኸ መሄጃ መንገድ፣ መደበቂያ ጉድጓድ ይፈልጋል። በሄደበት አቅጣጫ ሁሉ የሚያዩት ያገኙትን ነገር እያነሱ ላዩ ላይ ያሳርፋሉ። ወደ አንደኛው በር በኩል ሲመጣ ከውጪ የሚገቡት ምዕመናን ቤተ ክርስቲያኑን መሳለም ትተው ጆዜን ማባረር ጀመሩ። የት ይግባ? ሞቱ የቀረበ መሰለው። ድንገት አንድ ጥቁር ፓጃሮ መኪና ወደ ግቢው ሲገባ ዘበኞቹም ካህናቱም ሽማግሌዎቹም ጆዜን ማባረር ትተው ወደ መኪናው በፍጥነት ተሰበሰቡ። አንድ ከትከሻው ቆለል ከሆዱ ገፋ ከጉንጩ ጠልጠል ያለ ሰውዬ ወረደ። ጆዜ ፈጠን አለና መኪናው በገባበት በር በኩል ፈትለክ ብሎ ወጣ። መጠለያው ውስጥ ተደብቆ የነበረው ሉሉ ግራ ቀኙን ቃኘና ተከተለው። ጆዜ በሩን እንዳለፈ ወደ ቀኙ ታጠፈና የቤተ ክርስቲያኑ አጥር ጥግ ተዘርግቶ ወደቀ።
ወንድሜን
የሚል ድምፅ ከመንገዱ ዳር ተሰማ። ሉሉ ዞር ሲል ንካውንና ኮሎምበስን አያቸው። ሉሉ በደስታና በሐዘን መካከል ቆመ። ንካው መንገደኞቹን ሳይፈራ በመካከላቸው እያለፈ ጆዜ የወደቀበት ቦታ ደረሰ። ጆዜ ትንፋሹ ቁርጥ ቁርጥ ይላል፣ ያቃስታል። ሰውነቱ ሰንበር በሰንበር ሆኗል። በአካባቢው የውሾች በድንገት መሰባሰብ የመንገደኛውን ትኩረት ሳበው። ንካው ጆዜን በጥርሱ አነሳና አንጠለጠለው። ተከተሉኝ የሚል ምልክት አሳየና ወደ ዋናው መንገድ አቅጣጫ ሮጠ። ቀጥሎም ወደ 22 ወደሚወስደው አቅጣጫ በኡራኤል ሱቆች መካከል ታጠፈ። ሉሉና ኮሎምበስ ንካውን ተከተሉት። ገጥሟቸው በማያውቀው በመኪናውና በእግረኛው ሁካታ ሲደናበሩ ከኋላቸው የተወረወረ አንድ ድንጋይ ኮሎምበስ ጫንቃ ላይ አረፈ።
Problems comes in three
አለ ኮሎምበስ እያቃሰተ።
Amazing ነው። አሁንም ዲያስፖራነትህን አልተውክም
አለው ሉሉ። ንካው ጆዜን አንጠልጥሎ በኡራኤል ጀርባ ወዳለው ወንዝ ወረደ። እነርሱም ተከተሉት። ሉሉና ኮሎምበስ ሽታውን አልቻሉትም። ሉሉ እንዲያውም አስታወከው። ኮሎምበስም እየተናነቀው ነው። ሽታው እየባሰ ሲሄድ ጆዜንም አስታወከው። ያን ጊዜ ነቃ።
ተመስገን
አለ ንካው።
ለምን እዚህ አመጣህን?
አለው ኮሎምበስ።
ሰላም ፍለጋ
አለ ንካው።
ሽታው
አለ ሉሉ በፊት የቀኝ እግሩ አፍንጫውን ይዞ።
መምረጥ ነው ከዱላና ከሽታ
አለው ንካው።
ጆዜ እንዴት ነህ?
አለው ንካው። ጆዜ አንገቱን ወዘወዘ።
ተርፈዋል እንዲያውም። ቆይ ግን እናንተ ቤተ ክርስቲያን ውስጥ ምን ቆርጧችሁ ገባችሁ?
አለ ንካው በቁጣ። እንዴት በሚል ስሜት ጆዜና ሉሉ አዩት።
ቤተ ክርስቲያን የገባች ውሻ ሲባል አልሰማችሁም? ውሻ እኮ ቤተ ክርስቲያን አይገባም።
ለምን? አሉት ሉሉ፣ ጆዜና ኮለምበስ።
በቃ አይገባም
አለ ንካው።
ቆይ እዚያ ከቆሙት ሰዎች የኛ ኃጢአት ይብሳል እንዴ?
አለ ሉሉ።
ይኸውልህ ወዳጄ፣ እመቤቴ ማርያም ለውሻ እንዳጠጣች፣ የአልዓዛርን ቁስል ውሾች እንደላሱት፣ የገብረ ክርስቶስ ወዳጆች ውሾች እንደነበሩ የሚማረው ምዕመን ውሻ ሲያይ ግን ድንጋይ ያነሳል። ይማራል እንጂ አይለወጥም። ቆይ ግን ያ ወፍራሙ ሰውዬ ምንድን ነው? ኡራኤል ማለት እርሱ ነው እንዴ?
አለ ሉሉ። ንካው ጸጉሩ እስኪበር ድረስ ሳቀ።
ደዴክስ ነሽ ባክሽ። እርሱ እኮ በኡራኤል ዙሪያ ያለውን ሕንጻ በርካሽ የተከራየው ሰውዬ ነው። ሰውነቱን ስታዩት ጾም የነካው አይመስልም። መኪና ይዞ የመጣ ሳይሆን ታቦት ይዞ የመጣ ነው የሚመስለው። ያ ሁሉ ሰው እጁን ሊስም ነው የከበበው። ብር የተጨበጠበት እጅ እኮ ይሳማል። ሕይወቱን ግን አትጠይቁኝ። ለእርሱ የተፈቀደ ግቢ ነው ለእናንተ የተከለከለው። Amazing
አለ ሉሉ።
ሀብት፣ ዘርና ስልጣን ኃጢአትህን ይሸፍንልሃል፣ ድህነት ደግሞ ኃጢአትህን ያጋልጥብሃል ማለት ነው። Shame ጠፍቷል ጀለሴ። እነዚህ ሰዎች የሚወቅሳቸው የሚመክራቸውና የሚያርማቸው የለም። ድሃ ስትሆን ግን ስላንተ ኃጢአት ሁሉም ይረባረባል። ከሴተኛ አዳሪዎች ጋር አድሮ የሚመጣውን ባለ ሀብት ማን ይከለክለዋል? ሴተኛ አዳሪዋን ግን ማንም አያስጠጋትም። ለምን? ድሃ ስለሆነች። ክርስቶስ ያባረራቸውን ሻጮችና ለዋጮች ሕንፃ እየሰራ በቤተ ክርስቲያን ዙሪያ መልሶ ማን እንደሰበሰባቸው ሳስብ amazing ይሆንብኛል። ቤተ ክርስቲያን ለድሆች ማደሪያና መመገቢያ፣ ለአረጋውያን መጦሪያ፣ ለድሃ ተማሪዎች መማሪያ፣ ለአቅመ ደካማ ህሙማን መታከሚያ መቼ ነው የምትሰራው?
አለ ሉሉ። ጆዜ ዝም ብሎ ይሰማቸዋል።
በአጽድ ይከበብ የነበረው አድባራት ሁሉ በሱቅ እየተከበበ ነው። አጽድ የሌለው ደብር፣ ደቀ መዝሙር የሌለው መምህር እየተባለ በቅድስት ሥላሴ speaker ሲነገር ባሻ ወልዴ ችሎት ቅንጥብጣቢ ስጋ እየለቃቀምን እንሰማ ነበር። ዛሬ ግን መምህሩም ደቀ መዝሙሩም ደብሩም አጽድ የለውም። አትክልት ተራና ዕቃ ተራ ሆኗል የአድባራቱ አጽድ። ይህም ደግሞ በጉቦ፣ በዘመድ፣ በጥቅማ ጥቅም የተያዘ ነው። ከባድ ከባዱ በደል በቤተ ክርስቲያን ዙሪያ ሆኗል የሚሰራው። ውሃ ቢያንቅ በምን ይውጡት፣ ምላጭ ቢያብጥ በምን ይበጡታል ይሉ ነበር የምንዳዬ እናት ለልማት ሳይነሱ በፊት። ግን ከተማው እንደዚህ ነው ማለት ነው
አለ ጆዜ።
Friend ኦች ወደፊት በደንብ ትባንናላችሁ። አሁን አሁን ምስኪኖች ቤት የላቸውም። ከተማውም ለሀብታሞች ነው። ቤተ ክርስቲያንም ለሀብታም እየሆነች ነው። አራዳ ጊዮርጊስ በማታ ሲጸለይበት ከምንሰማው ሁሉ ደስ የሚለኝ ጸሎት አምላከ ነዳያን ናዛዜ ህዙዛን ወተስፋ ቅቡፃን የሚለው ነው። አንድ መምህር አንድ ጊዜ ሲያስተምሩ የድሆች አምላክ ያዘኑትን አጽናኝ፣ ተስፋ ላጡት ተስፋ ነው ማለት ነው አሉን። አሁን ትርጉሙ እንደዚያ መሆኑን እጠራጠራለሁ። በአዲስ እትም ሳይሻሻል አይቀርም
አለ ንካው። ሉሉና ጆዜ በግርምት ነው የሚመለከቱት። ወደ ሌላ ዓለም የመጡ መሰላቸው። የንካው ቋንቋ በግማሽ ነው የሚገባቸው። አንዳንዱን ጭራሽ ሰምተውት አያውቁም።
እስኪ ይታያችሁ፣ ቤተ ክርስቲያን ሊስም የመጣ ሰው እንደዚያ ያለ ጭካኔ ከየት አመጣው? ማባረር እስከተፈለገ ማስፈራራት አይበቃም? ያ ባለጸጋ መጥቶ ባይገላግልህ እኮ ገድለውህ ነበር። መግደል ይፈቀዳል ማለት ነው። ምን አደረግካቸው? እነርሱ ቤተ ክርስቲያን ውስጥ ገቡ እንጂ ቤተ ክርስቲያን እነርሱ ውስጥ አልገባችም ማለት ነው።
አንተ ውሃው ውስጥ ስትሆን ትዋኛለህ፣ ውሃው አንተ ውስጥ ሲሆን ግን ትጠጣለህ። የሚዋኝ እንጂ የሚጠጣ ክርስቲያን ጥቂት ነው። እንዴት እስከ መካከላቸው አንድ ሰው እንኳ ተው የሚል ይጠፋል? ሕዝቡ ትንንሽ የሚላቸውን ግፈኞች አይቶ እንዳላየ ስለሚያልፋቸው ትልቁ ግፍ ሲመጣ መመከት ያቅተዋል። ሉሉ፣ ጆዜና ኮለምበስ ገና ብዙ ታያላችሁ። የነበራችሁበት ሕይወት ሌላ ዓለም ነው። እኛ አገር ሀብታምነት ሌላ ፕላኔት ውስጥ መኖር ነው። ድህነት ደግሞ ሌላ ፕላኔት። ቻሉት እንግዲህ።
ንካው አለቀሰ። ሁሉም በምላሳቸው አባበሉት።
አሜሪካ ግን እኮ ይፈቀዳል
አለ ኮለምበስ።
እዚያ amazing አገርማ ምን የማይፈቀድ ነገር አለ
አለው ሉሉ።
Dogs friendly churches የሚባሉ አሉ።
እና ሄዳችሁ ምን ታደርጋላችሁ? አለው ጆዜ።
Service እንካፈላለን። በል የእናንተም በዛ የእኛም በዛ
አለ ሉሉ።
አንዲት ውሻ አቃቢቷ የሰሩትን መስዋዕት ነጥቃ ወስዳ ነው አሉ መግባት የተከለከለው
አለ ንካው ከለቅሶው ተመልሶ እየሳቀ።
Allora አንድ ውሻ ባጠፋው ሁሉም ውሻ መቀጣት አለበት እንዴ?
ጆዜ ጠየቀ።
ሰው ስንት ነገር ከቤተ ክርስቲያን መንትፎ ያውቃል። ራሱ ክርስቶስን የሸጠውና የሰቀለው ሰው አይደል እንዴ? ለምን ሰው አይከለከልም?
አለ ንካው።
ዝም አትላቸውም?
አለ ሉሉ።
እንዲያውም እኮ የእግዚአብሔርን ያህል ሰውን ያከበረ የሰውን ያህል እግዚአብሔርን የናቀ ፍጡር የለም ይባላል። እባክህ በደካማ ላይ መፍረድ ቀላል ስለሆነ ነው። ደካማ በሆንክ ቁጥር ማንም ላንተ አይቆምልህም። የማጥቂያ መሳሪያም የማጥቂያ ተረትም ይሰራልሃል። አይጥ በበላ ዳዋ ተመታ የተባለው እኮ ለዚህ ነው
አለ ንካው።
የተለመደ ነው የመጣ ከጥንት ከተጠቂው መራቅ አጥቂን መጠጋት ብለዋል አብዬ መንግስቱ ለማ ይሉ ነበር ዘበኛችን
አለ ሉሉ።
በሉ አሁን ነዳጅ ጨርሰናል። ወንዝ ለወንዝ ካሳንቺስን እናቋርጥ። መንገድ ላይ ሰዎች ከብት ሲያርዱ እናገኝ ይሆናል። እዚህ አገር ግማሹ ከብት ቄራ፣ ግማሹ ከብት ወንዝ ዳር ነው የሚታረደው። ሕገ ወጥነት ባይኖር እኛ እንዴት እንኖር ነበር?
ንካው ወንዙን ተከትሎ ቱስ ቱስ ሲል ሌሎቹም ሽታውን እየተመረሩ ተከተሉት።
As I know ግብር ምናምን ስለሚበዛባቸው ነው
አለ ኮሎምበስ።
ባካ አንዳንድ ጊዜ እነርሱም ያበዙታል ብለዋል የኛ ዘበኛ። አንድ ቀን አንዱ እዚያ ግቢ ሲያማርር ሰምተው
አለው ሉሉ።
እጅና አንገቱን በወርቅ ሸልሞ ግብር እንዲያስቀንሱለት እኛ ቤት መጣ። አኗኗሩ የሀብታም ሮሮው የድሃ ሲሆንባቸው ጊዜ እግሩ ወጣ ከማለቱ ወደ እኔ ዞር አሉና በድሃ ላይ ሁለትና ሶስት እጥፍ የሚያተርፉት እንደ እርሱ ያሉት አይደሉም እንዴ? ለማያውቅሽ ታጠኚ አሉት።
የእናንተ ዘበኛ ግን የሳቡ ነገር ናቸው አለ ነካው።
ምን
አለው ሉሉ።
ኩላሊታቸው ሲቅ ያለ ነው። ምንድን ነው የምትለው?
ባጭሩ የነቁ ናቸው።
Amazingly ቻይናዎቹ እኛ ቤት ሲመጡ ሁሌ እንደዚያ የወረደ ነገር ለምን ትሰራላችሁ ይባላሉ። ቻይኖቹም እኛ ከገዛ ወገናችሁ በላይ ልናዝንላችሁ አንችልም ይላሉ። አንድን ጫማ የ400 ብርም የ4 ብርም አድርገን መስራት እንችላለን። የእናንተ ሰዎች ግን ባለ 4 ብሩን ያዛሉ፣ ለእናንተ ግን በባለ 400 ብር ጫማ ዋጋ ይሸጣሉ ይላሉ። የአንዱን ነጋዴ ዕቃ ከጉምሩክ እንዳይወጣ ጉቦ ሰጥተው እነርሱ ያመጡትን በውድ ዋጋ የሚቸበችቡ፣ ደስ ሲላቸው ደግሞ ከዋጋ በታች ሰብረው በኪሳራ የሚያባርሩ፣ የተበላሸ ምግብና መድኃኒት ለገዛ ወገናቸው የሚያከፋፍሉ፣ ኧረ ተወኝ ባክህ። ቢያዝኑ አዛኝ ይልክላቸው ነበር።
ቆይ ግን እናንተ ቤት ነፍ ቼቼላ ሲንጋጋ ነው እንዴ የሚውለው?
ጠየቀ ነካው። ሉሉ ቼቼላ ባይገባውም ሌላው ገብቶታል። እኛ ቤት እነንቶኔም እነንትናም ይመጣሉ አላቸው ሉሉ። ኮሎምበስ የቀኝ ጆሮውን በኋላ ቀኝ እግሩ ኮረኮረና Allora ነው እንቶኔና እንትና ምን ማለት ነው?
That is ridiculous አለው። እንደ ዘበኛችን ትንታኔ ከሆነ እነንቶኔ ማለት ጊዜ የወለዳቸው ዘመን የወደዳቸው ነጋዴዎች ናቸው። መዋጮ ሲጠይቁ የማንኪያ እየላሱ በአካፋ የሚጎርሱ፣ አገሪቱን የሚከፍቱበት የወርቅ ቁልፍ ያላቸው፣ የአንድን ሐኪም ደሞዝ ለአንድ አስተናጋጅ tip የሚሰጡ። እነንትና ማለት ደግሞ ከነንቶኔ የተራረፈውን የሚለቃቅሙ ግልገል ሀብታሞች ናቸው። ወይ ከእነርሱ ተቀብለው ያከፋፍላሉ፣ አሊያም እነርሱ የናቁትን ይነግዳሉ። ግብር የሚያስጨንቃቸው እነንትናን ነው። ትንሽ ትንሽ የእነንቶኔ ጠባይ ባይጠፋባቸውም ቢያንስ ከየት ተነስተው የት እንደደረሱ ታሪክ አላቸው። ቀበሌውም ክፍለ ከተማውም ፌዴራሉም በእነርሱ ላይ ይበረታል። ለድሃውም እነዚያ ይሻላሉ። ቢያንስ አዝነው ይረዳሉ። እነዚያ እኮ የፊውዳል ጠባይ ያላቸው፣ ካልተዘፈኑላቸው ብር አይወጣቸውም ይሉሃል አሜዚንጉ ዘበኛ። እኛ ውሾች ግን በምን ቀን ምን ስንል ነው ከሰው የተጠጋ ነው? ከሰው ተጠግተን መኖር አልነበረብንም አለ ጆዜ። የእኛ ቤት ልጅ ስታነብ የሰማኋትን ልንገራችሁ አለ ሉሉ። ሁሉም ቆሙ። በድሮ ጊዜ ሰውና ውሻ ሳይሆኑ ቀበሮና ውሻ ነበሩ አብረው የሚሄዱት። በአንድ የብርድ ወቅት ረሃብና ብርዱ ጸናባቸው። ማታ ተኝተው እያለ ውሻው ብርዱንና ረሃቡን መታገስ አልቻለም። ቀበሮው ንጭንጩን ሲያይ አርፈህ ተኛ፣ ነገ የቻልነውን ያህል ዞረን እናድናለን አለው። ውሻው ግን አልቻለም። በሩቅ የእሳት ምልክት አየ። ቀበሮውን እዚያ የሚታየኝ ቀይ ነገር ምንድን ነው ሲል ጠየቀው። ቀበሮውም እዚያ ማዶ የሰዎች መንደር አለ፣ ቀዩ ነገርም እሳት ነው አለው። ውሻውም እሳት ካለማ ሙቀት አለ ማለት ነው፣ ሰው ካለ ደግሞ ምግብ አይጠፋም፣ እባክህ ሂድና አምጣልኝ አለው ቀበሮውን። ቀበሮውም እኔ እግሬን አላነሳም፣ ከፈለክ ራስህ ሄደህ አምጣ አለው። ውሻው ሰውን ፈራ። ረሃብና ብርዱ ግን ሞትን እንዲመርጥ አስገደደው። እመር አለና በቃ ልሄድ ነው፣ ብርዱ ሲለቀኝ እመጣለሁ፣ የወዳደቀ ካገኘውም ትንሽ እበላለሁ፣ ከቀረውብህ አደጋ ላይ ነኝ ማለት ነው። ቦ አ ቦ አ እያልክ ጩህ፣ አቅጣጫውን አውቄ እመጣለሁ አለውና ሄደ። ወደ ቀዩ ነገር ሲደርስ አንድ ጎጆ አየ። ከጎጆ አጠገብ እሳት ነዷል። በእሳቱም ዙሪያ የወዳደቀ አጥንት አገኘ። ውሻው አጥንቱን ይዞ ከእሳት ዳር መሞቅ ሲጀምር ከጎጆው ውስጥ ሰው ወጣ። ያን ጊዜ ውሻው ፈራና እባክህ አትግደለኝ፣ እኔ ምስኪን ውሻ ነኝ፣ አጥንቱን እንደጨረስኩ ብርዱ ሲለቀኝ ወደ ጫካ እመለሳለሁ አለው። ሰውየውም ጥሩ፣ የሚበቃህን ያህል ሙቅና ወደ ጫካ ሂድ አለው። ውሻውም መሞቅ ጀመረ። በመካከል ሰውየው ወጣና ጨርሰህ አትሄድም አለው። ውሻውም ትንሽ ይቀረኛል፣ እባክህ ታገሰኝ አለው። ሰውየውም እሺ ብሎት ወደ ጎጆው ገባ። ውሻው ከአንዱ አጥንት ወደ ሌላው እየዞረ ሲቆረጥም በቶሎ ሊመለስ አልቻለም። በየመካከሉም ሰውየው እየመጣ ገና አልጨረስክም ይለዋል። በመጨረሻ ሰውየው ሲወጣ አሁን በደንብ ሞቆኛል፣ ግን እባክህ ወደዚያ ብርድና ረሃብ ወዳለው ጫካ አትመልሰኝ፣ እዚሁ ካንተ ጋር ልኑር። ጫካውን ስለማውቀው ስታደን እረዳሃለሁ። አንተም ካደንከው ነገር አጥንት ትጥልልኛለህ። ውጪ ከእሳቱ ዳር ሆኜ ሰፈሩን እጠብቃለሁ አለው። ሰውየውም በዚህ ተስማማ። ውሻውም ሳይሄድ ቀረ። ቀበሮም ውሻው መንገድ ጠፍቶት የቀረ ስለመሰለው ይኸው ዛሬም ቦአ ቦአ እያለ ይጮሃል። ተረቴን መልሱ፣ አፌን በስጋ አብሱ አለና ሉሉ ጨረሰ። ንካው፣ ጆዜና ኮሎምበስ ራሳቸውን ነቅንቀው ሳይጨርሱ ግን ኮሎምበስ እንዴት ነው ልትመጣ የቻልከው? አለው ሉሉ። ጀለስካ እኔም ታሪክሽን መቀብቀብ ፈልጌ ነበር አለና ንካው ድልድዩ ስር ቆም አለ። To make the story short፣ የእኔ ጌታ የመጣው ከቨርጂኒያ ነው።
እኔም ምግብ ተገዝቶልኝ፣ ልብስ ተሰፍቶልኝ፣ አዝናኝ ተመድቦልኝ፣ ኢንሹራንስ ተገብቶልኝ፣ መታወቂያ ወጥቶልኝ፣ አልጋ ተጎዝጉዞልኝ፣ ሐኪም ተከፍሎልኝ የምኖር ቀበጥ ውሻ ነበርኩ። ጌታዬ አሜሪካ ውስጥ ውሻ ወይም ድመት ከሚያሳድጉ 144 ሚሊዮን አሜሪካውያን መካከል አንዱ ነበር። 30 ዓመት አሜሪካ ኖረ፣ ሰራ። አገሬ ገብቼ the rest of my life እቀጫለሁ ብሎ መጣ። ቤት ገዛ። ቨርጂኒያ ካፌና ሬስቶራንት የሚባል ከፈተ። የአሜሪካን cowboys ን ፎቶ ለጠፈ። የፕሬዝዳንቶቹን ፎቶ ደረደረ። ግድግዳውን በዋይት ሃውስ ስዕል ሞላው። የተከፈተ ሰሞን ጉድ ነው ተባለ። አሜሪካ የሚያውቁት ሁሉ እየመጡ "It is nice" እያሉ አደነቁት። እየቆየ ግን ቀዘቀዘ። እሱ እዚያ ታክሲ ሲነዳ ነው የኖረው። በትርፍ ጊዜው ደግሞ parking ይሰራ ነበር። ከታክሲና ከ parking ስራ ውጪ የሚያውቀው ሙያ አልነበረውም።
የእናንተ ሰዎች ትልቁ ችግራቸው ምን እንደሆነ ታውቃለህ?
አለው ንካው።
አሜሪካ ስለኖሩ ብቻ ሁሉን ነገር የሚያውቁ ይመስላቸዋል። ሁሉን ነገር የሚሳካላቸው ይመስላቸዋል። እዚህ ያለነውን ሁሉ ይንቁናል። እኛ እኮ ባናርስም እናጠምዳለን። ወዳጄ፣ አሜሪካ መኖርና የአሜሪካንን ኑሮ መኖር ይለያያል። ዩኒቨርሲቲ ውስጥ የሰራ ሁሉ ዩኒቨርሲቲ የተማረ ነው ማለት አይደለም። ሐኪም ቤት የሰራ ሁሉ ሐኪም አይሆንም። ብዙዎቹ እነርሱ አሜሪካ ውስጥ ይኖራሉ እንጂ አሜሪካ እነርሱ ውስጥ አትኖርም። በእንግሊዝኛ እያወሩ በአማርኛ ነው የሚያስቡት።
ንካው ወሬ ላቀበለ ሐሳብ ጨምርበት የተባለውን አስታውሶ ነው መሰል አሽጎደጎደው።
ብቻ አልቻለበትም። ኔትወርክ ያለው አልመሰለኝም። እንዲህ ትሆናለህ፣ እንዲያ ያለው ነገር ይመቻችላል ሲባል ሁሉም ነገር አልጋ ባልጋ መሰለው። መቼም ለእርሱ ተብላ አዲስ ኢትዮጵያ አትፈጠር። ቢሮክራሲው ሲያስመርረው ነጭናጫ ሆነ። Oh my God ማለት ብቻ ሆነ ስራው። ሌላው ሕዝብ የሚስቅበት ጉዳይ እርሱን ያናድደዋል። In America እያለ ለማስረዳት ሲሞክር መፍቻ የሚል ቅጽል ስም አወጡለት።
ምን አገናኘው? አለ ሉሉ በኋላ ግራ እግሩ ሆዱን እያሻሸ።
በኋላ ስሰማ እዚህ ሀገር አሜሪካ የሚባል የብሎን መፍቻ አለ አሉ።
ሁሉም በተራበ ሆዳቸው ፍርፍር ብለው ሳቁ።
እዚያም ሀገር ወያኔ ነው፣ ከመንግስት ጋር ይሰራል፣ ባንዳ ምናምን፣ እንዴት ሳይታሰር ቀረ ብለው አስወሩበት። እዚያ ያሉ ሰዎች እኮ ካልታሰርክ አያምኑህም። መቼም አንዳንድ የውጭ ሀገር ፖለቲካ በፌስቡክ እንጂ በርዕዮተ ዓለም አይወራም። ታክሲ ተራ ተመስርቶ ታክሲ ተራ የሚያፈርስ ፓርቲ የበዛበት ሀገር ነው። እዚያ ሀገር ላለ ሀበሻ ከአምስቱ ጥያቄዎች አራቱ አይሰሩም።
እነማን ናቸው አራቱ?
አሉት። ሶስቱም ረሃባቸውን ወሬው አስረስቷቸው ለምን፣ እንዴት፣ መቼ፣ የት እዚያ አይሰሩም። የሚሰራው ማን የሚለው ብቻ ነው። እገሌ እንዲህ ሆነ ከተባለ ለምን፣ እንዴት፣ መቼ፣ የት ብሎ የሚያጣራ የለም። Okay እያለ መንጎድ ብቻ ነው። አንዳንዱ ካለማጣራቱ የተነሳ ስለራሱ የሚነገረውን ውሸት ሁሉ ከፌስቡክ አንብቦ ያምነዋል። በዲሞክራሲያዊ ሀገር ዲሞክራሲያዊ ሳይሆን የሚኖር ማህበረሰብ ፈጥረዋል። የሚያሳዝናችሁ እዚህ ባለስልጣን የነበረ አንድ ሰው አሜሪካ ገብቶ እጅ ሰጠ። ከማን ጋር ተዋግቶ ነው እጅ የሰጠው?
አለው ንካው።
No, no, no፣ asylum ጠየቀ ማለቴ ነው። ከዚያ አንዱ ቴሌቪዥን ላይ ወጣና ራሱን የሰብአዊ መብትና የነጻነት ታጋይ፣ የሀገርና የወገን ተቆርቋሪ አድርጎ ተናገረ። ስለ ብዙ ሰዎች ሚስጥር አውቃለሁ እያለ ይዘከዝክ ጀመር። በመካከል ከመንግስት ጋር ይሰራል ብሎ ይህንንም የኔን ሰውዬ ስሙን አነሳው። ከዚያማ እዚያ አሜሪካ ያሉ ሰዎች ተጋለጠ፣ ተረጋገጠ እያሉ ዘመቱበት። እኔ እኮ የሚፎርሹብኝ
አለ ንካው ሁለት ጆሮዎቹን በንዴት ካርገፈገፈ በኋላ።
እዚህ እንደ ልባቸው ሲገሉ፣ ሲዘርፉ፣ ጣለው፣ ግረፈው፣ ንዳው፣ ዘርግፈው፣ እሰር፣ ጠርንፈው ሲሉ ይከርሙና ለእናታቸው፣ ለእህታቸው፣ ለዘመዳቸው፣ ለወገናቸው ሁሉ ኮንዶሚኒየም ሲያድሉ፣ መሬት ሲያደላድሉ፣ ስራ ሲያስተካክሉ ይኖሩና ሲበቃቸው አሜሪካ ይገባሉ።
እዚያ ደግሞ እንደ ጅል አማኝ በአንድ ቀን ተለወጥን ይሉና የመብት፣ የነጻነት፣ የሕዝብ፣ የአገር ተቆርቋሪ ይሆናሉ። ከዚያ ሚስጥር አወጣን እያሉ የፈለጉትን ሰው እያጠቡ ያሰጡታል። አማኝና ፖለቲከኛ አንድ ነው ማለት ነው። አማኝ ነን የሚሉትም በራሳቸው ቤት 40 ዓመት ከጸናው ይልቅ ከሌላ እምነት የመጣውን ሰው ምስክርነት መስማትና ማመን ይወዳሉ። ፖለቲከኛ ነን የሚሉትም ከሌላው ቡድን የኮበለለውን መስማትና ማመን ይወዳሉ። እዚህም እዚያም በሁለት ዓለም ይበላሉ።
Amazingly ዘበኛችን ይህንን ቢሰሙ ምን እንደሚሉ ታውቃለህ? በእናቷ ሽምብራ በአባቷ ባቄላ የሁለት ጥሬ ልጅ እረ እንዴት ትበላ አለ ዘፋኝ። ሉሉና ጆዜ መሬቱን በእግራቸው ደበደቡት።
የአዲስ አበባ ውሾች። እነሆ የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር እንሰንብት። መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ